ምዕራፍ 14 አዲስ ትእዛዝ። እርስ በርሳችሁ ትዋደዱ ዘንድ እንደወደድኳችሁ እናንተ ደግሞ እርስ በርሳችሁ ትዋደዱ ዘንድ አዲስ ትእዛዝ እሰጣችኋለሁ። እርስ በርሳችሁ ፍቅር ቢኖራችሁ ደቀ መዛሙርቴ እንደሆናችሁ ሰዎች ሁሉ በዚህ ያውቃሉ ይላል ዮሐንስ 13 ከቁጥር 34 እስከ 35። ክህነት እየተለወጠ ስለሆነ የሕግ መለወጥም አስፈላጊ ነው። ዕብራውያን 7 ቁጥር 13። እኔ እንደወደድኳችሁ እርስ በርሳችሁ ትዋደዱ ዘንድ ትእዛዜ ይህች ናት። ዮሐንስ 15 ቁጥር 12። እንግዲህ ሰዎች ሊያደርጉላችሁ የምትወዱትን ሁሉ እናንተ ደግሞ እንዲሁ አድርጉላቸው፣ ሕግም ነቢያትም ይህ ነውና። ማቴዎስ 7 ቁጥር 12። በተጨማሪም ማቴዎስ 22 ቁጥር 37 እስከ 40 ይመልከቱ። በአዲስ ኪዳን አዲስ ትእዛዝ ይመጣል። በአዲሱ ውስጥ አሮጌው ተፈጽሟል። ፍቅር የሕግ ፍጻሜ ነው። ኢየሱስ በመስዋዕታዊ ፍቅሩ የሕጉን ትክክለኛ መስፈርቶች አሟልቷል። በፍጹም ኃጢአት በሌለበት ሕይወቱና ለኃጢአት ሰውነቱን ባቀረበበት ወቅት በእኛ ላይ የነበሩትን ሥርዓቶች ደምስሶ በመስቀሉ ላይ በምስማር እየሰቀለ ከመንገዱ አስወጣው። ቆላስያስ 2:14። ኢየሱስ የመጣው ጽድቅን ሁሉ ይፈጽም ዘንድ ነው። ማቴዎስ 3 ከቁጥር 15 እስከ 17። ስለዚህ በመንፈሳዊው ጽድቅ መመላለስ የምንችለው በስጋችን ጥረት ሳይሆን በውስጣችን በሚኖረው በመንፈሱ ነው። ፍቅር አዲሱ ትእዛዝ ነው። በዚህ አዲስ ኪዳን የእግዚአብሔር ትእዛዛት የተጻፉበት አዲስ ልብ መጣ። ደግሞ እርሱን የማስደሰት ፍላጎትንና ችሎታን በማፍራት መንፈሱ በውስጣችን አኖረ። የብሉይ ኪዳን ትእዛዛት በክርስቶስ ፍጹም ሕይወትና መስዋዕትነት ተፈጽመዋል፣ ተጠናቋል። ኢየሱስ እኔ ሕጉን ወይም ነቢያትን ለመሻር ወይም ለማስወገድ የመጣሁ አይምሰላችሁ፣ ልፈጽም እንጂ ላሟላ እንጂ ለመሻር ወይም ለማስወገድ አልመጣሁም ይላል ማቴዎስ 5 ቁጥር 17 Amplified መጽሐፍ ቅዱስ። እዚህ ጋር ማሟላት የሚለው ቃል በግሪከኛ በጣም ግልጽ ነው። በታየር መዝገበ ቃላት ውስጥ የሚከተሉትን እናነባለን። የታየር መዝገበ ቃላት ትርጉም አንደኛ ሙሉ ለማድረግ ለመሙላት፣ ማለትም ሙሉውን ለመሙላት ይላል። ሁለተኛ እንዲበዛ በልግስና ለማቅረብ ወይም ለመስጠት ይላል። ሶስተኛ ብዙ በልግስና መስጠት ይላል። አራተኛ ሙሉ ለመስጠት ማለትም ለማጠናቀቅ። ሌላኛው ደግሞ ወደ ላይ ለመሙላት እስከ መጨረሻው ድረስ መላውን ለመሙላት ምንም ነገር እንዳይፈለግ አድርጎ መሙላት ይለዋል። ኢየሱስ ኃጢአተኛ ሰው ማድረግ የማይችለውን አደረገ። የብሉይ ኪዳን ሕግ ሁሉንም የፍትሃዊነት መስፈርቶች እስከ መጨረሻው ሞላው። ለመጠመቅ ወደ መጥምቁ ዮሐንስ ሲመጣ ዮሐንስ ማድረግ አልፈለገም። እርሱም እኔ በአንተ መጠመቅ ያስፈልገኛል፣ እናም አንተ ወደ እኔ ትመጣለህን? አለው። ኢየሱስም መልሶ አሁንስ ፍቀድልኝ፣ እንደዚህ ጽድቅን ሁሉ መፈጸማችን ለእኛ ተገቢ ነውና። ከዚያ ዮሐንስ ኢየሱስን አጠመቀው። ማቴዎስ 3 ከቁጥር 14 እስከ 15። ኢየሱስ የመጣው ጽድቅን ሁሉ ለመፈጸምና ያንን ጽድቅ ሙሉ በሙሉ በእርሱ ላይ ለሚታመኑ ሕይወታቸው እንደሆነ ለማሳየት ነው። ጳውሎስ እንዲህ ሲል ጽፏል። በክርስቶስ ኢየሱስ ያለው የሕይወት መንፈስ ሕግ ከኃጢአትና ከሞት ሕግ አርነት አውጥቶኛልና ከሥጋ የተነሳ ስለደከመ ለሕግ ያልተቻለውን እግዚአብሔር የገዛ ልጁን በኃጢአተኛ ሥጋ ምሳሌ በኃጢአትም ምክንያት ልኮ አድርጓልና እንደ መንፈስ ፈቃድ እንጂ እንደ ሥጋ ፈቃድ በማንመላለስ በእኛ የሕግ ትእዛዝ ይፈጸም ዘንድ ኃጢአትን በሥጋ ኮነነ። ሮሜ 8 ከቁጥር 2 እስከ 4። ዛሬ ብዙዎች የድሮውን የቃል ኪዳን ሕግ ወደ አዲስ ኪዳን ቤተ ክርስቲያን ለማምጣት አጥብቀው ይከራከራሉ። የኢየሱስን አካል ወደ ባርነት ለማስገባት የሚጠቀሙባቸውን የአሮጌውን ሕግ ክፍሎች ያነሱና ይመርጣሉ። የአስራት ሕግና የካህናት ተዋንያን ሥርዓት ተወዳጆች ናቸው። አንዳንድ ቤተ እምነቶች የሰንበት አከባበርን፣ ሌዋዊ ሕጎችን እንድንታዘዝና ከሥጋም እንድንርቅ አጥብቀው ይጠይቃሉ።
ጳውሎስ በዚያን ጊዜ በቤተ ክርስቲያን ላይ ስላለው ስለዚህ ቃላት ጽፏል። እንግዲህ በመብል ወይም በመጠጥ ወይም ስለ በዓል ወይም ስለ ወር መባቻ ወይም ስለ ሰንበት ማንም አይፍረድባችሁ፣ እነዚህ ሊመጡ ያሉት ነገሮች ጥላ ናቸውና አካሉ ግን የክርስቶስ ነው ይላል። ቆላስያስ 2 ከቁጥር 16 እስከ 17። ኢየሱስ በመስቀል ላይ ሲሞት የሕጉን መስፈርቶች ሙሉ በሙሉ አሟላው። በእርሱ ፍጹም መስዋዕት ውስጥ ምንም ነገር ማከል አንችልም። እኛ በመንፈስ እንጂ በሥጋ ሳይሆን ማለት ነው በመራመድ አሁን እኛ በክርስቶስ ነፃ ነን። እኛ የምንፈልገው ጥላው ሳይሆን ክርስቶስ የሆነውን ተጨባጭ አካል ነው። እኛ ለመውደድ ነፃ ነን፣ እናም ሕጉን እንፈጽማለን። ከፍቅር የማይፈስ ማንኛውም መታዘዝ ምንም አይደለም። ጳውሎስ ሲያስረዳ እርስ በርሳችሁ ከመዋደድ በቀር ለማንም ዕዳ አይኑርባችሁ፣ ሌላውን የሚወድ ሕግን ፈጽሞታልና። አታመንዝር፣ አትግደል፣ አትስረቅ፣ በውሸት አትመስክር፣ አትመኝ የሚለው ከሌላይቱ ትእዛዝ ሁሉ ጋር በዚህ ባልንጀራህን እንደ ነፍስህ ውደድ በሚለው ቃል ተጠቅልሏል። ፍቅር ለባልንጀራው ክፉ አያደርግም። ስለዚህ ፍቅር የሕግ ፍጻሜ ነው። ሮሜ 13 ቁጥር 8 እስከ 10። ደግሞ ሕግ ሁሉ በአንድ ቃል ይፈጸማልና እርሱም ባልንጀራህን እንደ ራስህ ውደድ። ገላትያ 5 ቁጥር 5። በኢየሱስ አዲስ ትእዛዝ በልባችን ውስጥ በፈሰሰው የእግዚአብሔር ፍቅር መመላለስ በሕግና በነቢያት ሙላት ሁሉ መመላለስ ነው። ዮሐንስ ሲጽፍ ትእዛዙንም የምንጠብቅና በፊቱ ደስ የሚያሰኘውን የምናደርግ ስለሆንን የምንለምነውን ሁሉ ከእርሱ እናገኛለን። ትእዛዙም ይህች ናት፣ በልጁ በኢየሱስ ክርስቶስ ስም እናምን ዘንድ ትእዛዝንም እንደሰጠን እርስ በርሳችን እንጓደድ ዘንድ ትእዛዙንም የሚጠብቅ በእርሱ ይኖራል፣ እርሱም ይኖርበታል። በዚህም በእኛ እንዲኖር ከሰጠን ከመንፈሱ እናውቃለን። አንደኛ ዮሐንስ 3 ከቁጥር 22 እስከ 24። የሕግ ፍሬ ሞት ነው፣ የመንፈስ ፍሬ ግን ፍቅር ነው። ሮሜ 7 ቁጥር 5 እና ሮሜ 8 ቁጥር 2፣ አንደኛ ቆሮንቶስ 15 ቁጥር 56 እና ገላትያ 5 ቁጥር 22። አስታውስ፣ በክርስቶስ ኢየሱስ ውስጥ ያለው የፍቅር ሕግ በአሮጌው ሕግ የተጻፈውን ሁሉ ይፈጽማል። እናም በውስጣችን በአዲስ ልብና በአዲስ መንፈስ ከሰው ሁሉ ጋር ልናወጣው እንችላለን። ጳውሎስ በውስጣችን ስላለው የእግዚአብሔር መንፈስ ውጤቶች ጽፏል። የመንፈስ ፍሬ ግን ፍቅር፣ ደስታ፣ ሰላም፣ ትዕግስት፣ ቸርነት፣ በጎነት፣ እምነት፣ የዋሃት፣ ራስን መግዛት ነው። እንደዚህ ያሉትን የሚከለክል ሕግ የለም። ገላትያ 5 ቁጥር 22 እስከ 23። ኢየሱስ በዚህ መንገድ አስቀመጠው። ኢየሱስም እንዲህ አለው፣ ጌታ አምላክህን በፍጹም ልብህ፣ በፍጹም ነፍስህም፣ በፍጹም ሐሳብህም ውደድ። ታላቂቱና ፊተኛይቱ ትእዛዝ ይህች ናት። ሁለተኛይቱም ይህችን ትመስላለች፣ እርሷም ባልንጀራህን እንደ ነፍስህ ውደድ የምትለው ናት። በእነዚህ በሁለቱ ትእዛዝ ሕጉ ሁሉ ነቢያትም ተጠቅልለዋል ይላል። ማቴዎስ 22 ከቁጥር 37 እስከ 40። ኢየሱስ ይወደው የነበረው ሐዋርያው ዮሐንስ ስለ ፍቅር የሚናገረው ብዙ ነገር ነበር። ስለዚህ እግዚአብሔር ለእኛ ያለውን ፍቅር አውቀናል አምነንማል። እግዚአብሔር ፍቅር ነው። በፍቅር የሚኖር ሁሉ በእግዚአብሔር ይኖራል፣ እግዚአብሔርም በእርሱ ይኖራል። ለፍርድ ቀን ድፍረት የሆንልን ዘንድ ፍቅር ከእኛ ጋር በዚህ ተጠናቀቀ። እርሱ እንዳለ እኛ ደግሞ በዚህ ዓለም ነን። አንደኛ ዮሐንስ 4 ከቁጥር 16 እስከ 17። በእርሱ እኖራለሁ የሚል እርሱ እንደተመላለሰ ራሱ ደግሞ ሊመላለስ ይገባዋል። ወንድሞች ሆይ ከመጀመሪያ የነበረችው አሮጌ ትእዛዝ እንጂ የምጽፍላችሁ አዲስ ትእዛዝ አይደለችም። አሮጌቱ ትእዛዝ የሰማችኋት ቃል ናት። ዳግመኛ አዲስ ትእዛዝን እጽፍላችኋለሁ፣ ይህም ነገር በእርሱ በእናንተም እውነተኛ ነው። ጨለማው ያልፋልና እውነተኛውን ብርሃን አሁን ይበራል። በብርሃን አለሁ የሚል ወንድሙንም የሚጠላ እስካሁን በጨለማ አለ። ወንድሙንም የሚወድ በብርሃን ይኖራል፣ ማሰናከያም የለበትም። ወንድሙን የሚጠላ ግን በጨለማ አለ፣ በጨለማም ይመላለሳል፣ የሚሄድበትንም አያውቅም፣ ጨለማውም ዓይኖቹን አሳውሮታልና። አንደኛ ዮሐንስ 2 ከቁጥር 6 እስከ 11 ESV መጽሐፍ ቅዱስ። እኛ የኢየሱስ ደቀ መዛሙርት መሆናችን ፍቅር ነው።
በልሳኖች ወይም በትዕቢትና በሌላ በማንኛውም ነገር አይደለም። ኢየሱስ እርስ በርሳችሁ ፍቅር ቢኖራችሁ ደቀ መዛሙርቴ እንደሆናችሁ ሰዎች ሁሉ በዚህ ያውቃሉ ሲል ተናግሯል። ዮሐንስ 13 ቁጥር 35። ልሳኖችና ትንቢት ይቋረጣሉ፣ ፍቅር ግን ለዘላለም ይኖራል። የኢየሱስን ትእዛዛት መጠበቅ፣ በመንፈሱ ድምፅ መመላለስ ሁል ጊዜ በፍቅሩ የታጀበ ነው። ኢየሱስ እንዲህ አለ፣ አብ እንደወደደኝ እኔ ደግሞ ወደድኳችሁ፣ በፍቅሬ ኑሩ። እኔ የአባቴን ትእዛዝ እንደጠበቅኩ በፍቅሩም እንደምኖር ትእዛዜን ብትጠብቁ በፍቅሬ ትኖራላችሁ። ደስታዬም በእናንተ እንዲሆን ደስታችሁም እንዲፈጸም ይህን ነግሬያችኋለሁ። እኔ እንደወደድኳችሁ እርስ በርሳችሁ ትዋደዱ ዘንድ ትእዛዜ ይህች ናት። ነፍሱን ስለ ወዳጆቹ ከመስጠት ይልቅ ከዚህ የሚበልጥ ፍቅር ለማንም የለውም። ዮሐንስ 15 ከቁጥር 9 እስከ 13።